ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምናላችሁ፣ እንደምንስቆያችሁልን ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬ ፕሮግራማችን ላይ አበይት የሆኑ ርዕሰ ጉዳዩን አሳያችኋለሁ። በርዕሴ ላይ በደንብ አድርጌ እንዳሳየዋችሁ በብራዚል በክርስቶስ ባሾፈች በአመቷ እንግዲህ አደገኛ ነገር እያወራረደች ትገኛለች። በአመቷ ነው by the way ይሄ የተከናወነው። ልክ exactly same year ባለፈው አመት ላይ ነው ይሄ የሆነው። በክርስቶስ ላይ ያሾፈችበትን ፕሮግራም ታስታውሳላችሁ። አንድ ዝግጅት አዘጋጅታ ያንን ባረገች በአመቷ ብራዚል በከፍተኛ ሁኔታ እየተመታች ትገኛለች ማለት ነው። ይሄ ነገር መንፈሳዊ አንድምታው ምንድን ነው የሚለው ነገር በደንብ በዚህ ፕሮግራማችን ላይ እናያለን። ቀጣዩ ከ June ወር ቀጥሎ ላሉት 6 ወራት በአሜሪካ ውስጥ እጅግ በጣም በጣም ጥንቃቄ የሚፈልግ አደገኛ ዜናዎች እየተሰሙበት ይገኛሉ። እነዚህ ነገሮች ምንድን ናቸው? ለቤተሰቦቻችን ለእናንተ በደንብ አድርጌ ያሳያችኋለሁ። ከ June ቀጥሎ በዚህ በተለይ early ከ June ወር ጀምሮ ባሉት ጊዜያቶች ላይ ለአሜሪካ በጣም አደገኛ ነገር ሊመጣ ስለሚችል ያንን ከወዲሁ አሜሪካ ውስጥ ያሉ ቤተሰቦች እንዲዘጋጁ እንጠይቃለን። ዋሽንግተን ዲሲ ላይም ደግሞ ሌላ ከፍ ያለ ነገር ይከሰታል። በተለይ በዋሽንግተን ዲሲ ለማየት ያበቃችኋል። ይሄ ይሆናል፣ ታዩታላችሁ። ሲሆን አስታውሱኝ። በዋሽንግተን ዲሲ የመሬት መናወጥ ይከሰታል። ዋሽንግተን ዲሲ የአሜሪካ ዋና capital city ናት። የመሬት መናወጥ ያገኛታል አሜሪካን። ነገር ግን ከ June ወር ጀምሮ ያለው ደግሞ ያ አይደለም። ሌላ የመከራ ጊዜ በአሜሪካ ላይ ይጠብቃታል። እነዚህን ነገሮች ምንድናቸው? በደንብ አድርጌ አሳያችኋለሁኝ። ከዚህ ከአሜሪካ ውስጥ በ June ወር እየመጣ ያለ፣ ከ June ወር ቀጥሎ ያለ እየመጣ ያለ የመከራ ጊዜ ምንድን ነው የሚለውን ነገር በደንብ አሳያችኋለሁ። እንግዲህ ከዚህ ጋር ተያይዞ ጀርመን ደግሞ በሰሞኑን እንደሰማነው ጦሯን ወደ ቻይና ባህር አካባቢ ላይ፣ በተለይም ታይዋን ወዳለችበት የደቡቡ የእስያና የፓሲፊክ ውቅያኖስ አካባቢ ላይ ያለው ክፍል ላይ ጦሯን አንቀሳቅሳለች። ለምንድነው ይሄን ማድረግ የፈለገችው የሚለውንም በዚህ ፕሮግራም ላይ እንመለከታለን። ስለዚህ እነዚህ አበይት ነገሮች እናያለን። ከዛ ውጭ ደግሞ ቻይና የአውስትራሊያን አንድ chopper ወይም ደግሞ የሄሊኮፕተር ላይ ጥቃት ፈጽማለች። ምንድን ነው ይሄ የሆነው? ለምንድን ነው? በአሜሪካና በቻይናና በአውስትራሊያ መካከል ያለው ግንኙነት በጣም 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 የሚታወቅ ነው። መልካም የሚባል ግንኙነት ነው። ምንድን ነው የተከሰተው? ምን እየመጣ ነው የሚለውን በዚህ ፕሮግራም ላይ አሳያችኋለሁ። እነዚህን አበይት ነገሮችን እንድትከታተሉ እጠይቃችኋለሁ። ወደ መረጃዎቹ ልለፍ። ያው አሜሪካ ላይ ያሉት ነገሮች ወደ በኋላ ነግራችኋለሁ፣ ምክንያቱም በጣም መሰረታዊ ነገር ነው። ነገር ግን ከመጀመሪያዎቹ አጠር አጠር ካሉት መረጃዎች እጀምርላችኋለሁ። በዋነኝነት by the way የዩክሬን የፊት ለፊት ወይም ደግሞ front የሆኑ የጦርነት ቦታዎች አደጋ ላይ እንዳሉ የሚያሳዩ በጣም በርካታ ዜናዎች እየተሰሙ ይገኛሉ። ምናልባትም ይቺ ሀገር ዩክሬን እየተዳከመች ሊሆን ይችላል የሚለው ነገር በግልጽ እየታየ ነው የሚገኘው። ይሄን ነገር በአእምሯችሁ ላይ ብትይዙ እፈልጋለሁ። ምክንያቱም ዓለም ያለችበትን ይሄን ጊዜ መገምገምና ማየት እጅግ እጅግ ወሳኝ ነገር ይሆናል ማለት ነው። ይሄ ባለበት እንግዲህ አጠር አጠር ካሉት መረጃዎች ልጀምርላችሁ። ለምንድን ነው በቻይናና በአውስትራሊያ መካከል ግጭት የሚመስል ነገር ሊከሰት የቻለው? በተለይ በእነዚህ ሁለቱ ሀገራት መካከል መልካም ግንኙነት እንዳለ ይታወቃል። መልካም ግንኙነት ነው ያለው። እዚህም በምታዩት ዜና ላይ የሲኤንኤን ዜና ነው፣ ሌሎች ሚዲያዎችም የዘገቡት ነው። Chinese warplane fired flares ነው የሚለው፣ የእሳት ነበልባል ነው የለቀቁት ማለት ነው። ይህም በአውስትራሊያ አውሮፕላን ላይ ነው፣ በአውስትራሊያ Navy force ላይ ነው። ይህ በተለይ chopper ዋ ይዛው የነበረችው ነገርን በደንብ ስትመለከቱ እዛ ላይ ያለውን የጦር በተለይ ሄሊኮፕተሩን አደጋ ላይ even ጨምሮበት እንደነበረ ይሄ ግጭት በደንብ ያሳይቷል ዜናው ማለት ነው። ምንድን ነው ይሄ የተፈጠረው የሚለውን ነገር በደንብ ማስተዋል ያስፈልጋል። ያ አካባቢ እንደምታውቁት በአውስትራሊያ አሁን ይሄ የሆነው ነገር የአውስትራሊያ የጦር ሄሊኮፕተርን የቻይናው የጦር ኃይል ጥቃት እዚህ ላይ ፈጽሞ እንደነበረ ነው ዜናው የሚያሳየው። ለምንድን ነው ይሄ መሆን የፈለገው? ለምንድን ነው እንደዚህ አይነት ነገር የተከናወነው? በሀገራቱ መካከል ችግር አለ ወይ የሚለውን ነገር ማወቅ ያስፈልጋል ማለት ነው። ምክንያቱም እዚህ ጋር ተያይዞ በትክክል ማየትና መረዳት የሚያስፈልገን ነገር አለ። እንደሚታወቀው በአውስትራሊያና በቻይና መካከል ያለ ግንኙነት ረጅም ጊዜ የጸና ነው። በጣም በጣም strong፣ economically በጣም strong የሆነ እንትን ያላቸው ግንኙነት ነው ያላቸው ሁለቱ ሀገራት። በዚህ ውስጥ መካከል ደግሞ የምዕራባውያኑ ፍላጎት ሌላ ነው። የሚያጣጧፉት ወይም እያጋጋሙ ያሉት ነገር እንዳለ ታውቃላችሁ። ምዕራባውያን እነሱ የሚፈልጉት ነገር በፍጹም እዚህ ጋር ያለችው ወይም ጎን ለጎን ያሉት አውስትራሊያና ቻይና ተደጋግፎ መኖር የሚባል ነገር እንዲኖራቸው ምዕራባውያን አይፈልጉም። እንደሚታወቀው በቻይና አካባቢ ላይ የጦር አቅሞቻቸውን ምዕራባውያን እየሰበሰቡ እንዳሉ ታውቃላችሁ። እና ይሄም በሚያደርጉበት ደረጃ እዛ አካባቢ ላይ ያለቻቸው ሌላ የምዕራቡ ሀገር አጋርና አካል ብለው የሚያስቧት አውስትራሊያን ነው። ስለዚህ አውስትራሊያን ወደ ቻይና ጋር ያላትን ግንኙነት በተቻለ መጠን ማቋረጥ የምዕራባውያኑ ፍላጎት እንደሆነ በደንብ እናውቃለን። ነገር ግን በቻይናና በአውስትራሊያ መካከል ያለው ግንኙነት እንደዚህ በቀላል የሚታይ አይደለም። ቻይናና አውስትራሊያ እጅግ በጣም የጠለቀ የ trade partners ናቸው፣ ወይ የንግድ ልውውጥ ላይ ያሉ አካላት ናቸው። እንደ ቀላል አይታይም። በአመት ከሁለት ሶስተኛው የሚሆነውን የንግድ በጠቅላላ በሁለቱ ሀገራት የሚቀያየሩበት ሂደት አለ። ለምሳሌ 25% import የምታደርገው ነገሮች በጠቅላላ አውስትራሊያ ከቻይና ነው። ያ ማለት ኢኮኖሚዋ በጠቅላላ dependent የሆነው በቻይና ላይ ማለት ይቀላል። ምክንያቱም በቅርቧ ያለች ሀገር ናት ቻይና እንደሚታወቀው። እንደገና ደግሞ ከፍተኛ የሆነ የአውስትራሊያ ምርቶችን በከፍተኛ ደረጃ ያውም በአንደኛ ደረጃ የምትገዛው ቻይና ናት እንደሚታወቀው ማለት ነው። ስለዚህ በእነዚህ በሁለቱ አገራት መካከል ያለ ግንኙነት economically በጣም በጣም strongest የሆነ ነው። በጣም economically እጅግ በጣም የጸናና የበረታ ነው። እሱም ብቻ አይደለም። የአውስትራሊያ ተማሪዎች ቻይና፣ የቻይናዎችን ደግሞ አውስትራሊያ እየወሰዱ ያስተምራሉ። እንግዲህ እዛው አካባቢ ላይ ባሉ ሀገራት ላይ ከቻይና በጣም በጣም ቅርብ ሆና ያለችው አውስትራሊያ ናት። እንዲሁም የሚባለው የቻይና ኢኮኖሚ 5% የቻይና ኢኮኖሚ ቢቀዘቅዝ ነው የሚባለው፣ የአውስትራሊያ ኢኮኖሚ 2.1% ይቀንሳል፣ percent ይቀንሳል ብሎ prediction ኖች ይናገራሉ። ያ ማለት ያንን ያክል የአውስትራሊያ ኢኮኖሚ በቻይና ላይ dependent የሆነ ነው። ታዲያ ምን ገጥሟቸው ነው በሁለቱ ሀገራት መካከል በተለይ በጦር ኃይሎቻቸው ላይ እንደዚህ አይነት እሰጥ አገባ የታየው የሚለውን ነገር ማየትና መቃኘት ያስፈልጋል። ምክንያቱም ያ አካባቢ ላይ ምዕራባውያን ከፍተኛ የሆነ የፖለቲካ ጡዘት ይዘው እያሽከረከሩ ያሉበት area ስለሆነ በዛ ዙሪያ ላይ የሚደረጉ ነገሮችን መከታተል መልካም ነው። ምክንያቱም በዛ በስፍራው ላይ ያሉ competition ኖችን፣ ፉክክሮችን እኔ በልጣለሁ የሚለው የቻይና አቅም እንዲሁ በቀላሉ የሚታይ አይደለም። ስለዚህ እነ ምዕራባውያኑም አውስትራሊያንም ጨምሮ ያሉ የምዕራባውያን ዝርያዎች በጠቅላላ ለዚህ የሚሰጡት feedback ና ምላሽ ቀላል እንደማይሆን ደግሞ እንመለከታለን። ለማንኛውም በዛ አካባቢ ላይ የተጧጧፈ ወይም የጦዘ ስፍራ ስለሆነ በዛ ስፍራ ላይ በአውስትራሊያ በቻይና መካከል እንዲህ አይነት ነገር ተከስቷል ተብሎ ሲባል ዝም ብሎ ሊታለፍ የሚገባ እንዳልሆነ ማስመር እፈልጋለሁኝ። ከዛ ጋር ተያይዞ ሁለተኛው ዜና በርዕሰ ጉዳዩ ላይ እንደጠቀስኩላችሁ በቻይና ማና ጃፓን ከቻይና ጋርና በዛው አካባቢ ላይ ያለውን ነገር ለማጋጋም የሚያስችል አካሄዷን እየጠረጠረች እያስኬደች እንደሆነ በትክክል እንመለከታለን ማለት ነው። ይህን ተመልክቶ እንግዲህ በጀርመን ሁለት የጦር ጀልባዎቿን ነው የላከችው።
German Defense Minister Boris Pistorius said rising tensions between China and Taiwan and over the South China Sea were putting pressure on freedom of navigation and trade routes.
አዎ፣ ይሄ የዜናው መነሻ ነው። እንግዲህ እንደምታውቁት በዶቼ ቬለ እንደዘገበው ከሆነ ጀርመን በቻይና እና በዛው አካባቢ ላይ ያለውን ጡዘት ለመቀላቀል ሂደት እየተከተለች እንደሆነ የሚያሳይ ምልክቶችን ነው እዚህ ጋር የምንመለከተው። ያ ማለት እንግዲህ በዛ ስፍራ ላይ ከፍተኛ የፖለቲካ ውጥረት እንዳለ ታውቃላችሁ። ይሄ ቦታ በጣም አደገኛ ቦታ ነው። በዚህ ቦታ ላይ የሚደረግ ማንኛውም እንቅስቃሴ ዋጋ ያስከፍላል። በዚህ ቦታ ላይ ደግሞ ምዕራባውያን የበላይነትን መያዝ የሚፈልጉበት ቦታ ነው። ቻይና ደግሞ ይሄ ቦታ የኔ ክልል ነው፣ ማንም ሰፈሬ ላይ እንዳይደርስ ብላ ጉልበት እንዳላት ይታወቃል። በተለይ በቻይናና በታይዋን መካከል ያለው ግንኙነት ከሻከረ ቆይቷል። በዚህ ስፍራ ላይ አሜሪካ ወይ ብቻዋን የምትቋቋመው ነገር አይደለም መሆን ያለበት፣ ምዕራባውያን ሊሳተፉ ይገባል የሚለው እንቅስቃሴ የታየበት ነው። ይህን መሰረት አድርጋ እንግዲህ ጀርመን ሁለት የጦር መርከቦቿን በዚሁ የባህር ክፍል አካባቢ ላይ ልካለች። ይሄ የሚያሳየው ምንድን ነው? ትላንትና አውስትራሊያና በቻይና ጀልባዎች ጦር አውሮፕላኖች መካከል ያለ ግጭት ምን ያሳያል? ጀርመን ወደዛ አካባቢ ላይ ወደ ታይዋን እና ቻይና መስመር ላይ ጦር መርከቦቿን ጭና መሄዷስ ምን የሚያሳይ ነገር አለ? በሌላኛው ደግሞ የቻይናው ጂንፒንግ አውሮፓ ላይ እየዞሩ ያሉበት ጉዳይ ምንድን ነው? ምንድን እየተሰማ ያለው? ከጀርባ ያለው ነገር ምንድን ነው? እዚህ ወዲህ ደግሞ የሩሲያና የዩክሬን ጡዘት በጣም ከፍ ብሏል። ዛሬ በኪይቭ ላይ ሩሲያ ጥቃት ፈጽማለች። ኪይቭ አካባቢ ላይ ውድመት ተፈጥሯል። በዛ በተደረገ ውድመት ደግሞ በጣም በርካታ ንብረቶች ወድመዋል። ከዚህ ጋር ተያይዞ ደግሞ የኒውክሌር ጦር መሳሪያን ተመልክቶ ደግሞ ቤላሩስ በጣም እዛ አካባቢ ላይ ያለች እጅግ በጣም አስፈላጊ ሀገር ናት ቤላሩስ።
በቤላሩስ እና በኒውክሌር ጦር መሳሪያ አቅም ዙሪያ ላይ ደግሞ እየተነገረ ያለው ነገር ምን ያሳያል? የኔቶ የጦር አቅም እንቅስቃሴ በዛ ስፍራ ላይ ምንድን ነው እያሳየ ያለው ነገር ማጥናት ያስፈልጋል። እሱ ብቻ አይደለም። እንደሚታወቀው በዛ ስፍራ ላይ በጣም በርካታ የጦርነት ጉሰማዎች ያሉበት ቦታ እንደሆነ ይታወቃል። ለዚህ የሚሆነውን ደግሞ ሩሲያ ለምሳሌ ሰሞኑን በዩናይትድ ኪንግደም እና በፈረንሳይ መሪዎች አማካኝነት የተላለፈውን መልእክት ተከትላ የኒውክሌር drill ወይም ደግሞ የኒውክሌር ጦር መሳሪያ ልምምድ እንዲከናወን ማዘዟ ይታወቃል። ያ በዩክሬን ቦታ ላይ የሚደረገው ይሄ ልምምድ ምንድን ነው የሚያሳየው? እሱ ብቻ አይደለም። የዩናይትድ ኪንግደምን የጦር ካምፖች ካሉ በዩክሬን ውስጥ ያሉትን ወይም የጦር አቅሞቿን ለመምታት ግልጽ የሆነ መልእክት ሩሲያ አስተላልፋለች። እሱ ብቻ አይደለም። የዩናይትድ ኪንግደሙም መሪ በግልጽ ያሳዩት ነገር አለ። ለዩክሬኑ ያሳዩት ግልጽ የሆነ መልእክት አላቸው። ከዩክሬን የምትፈልግ ከሆነ የዩናይትድ ኪንግደምም ረጅም ርቀት ተወንጫፊ ሚሳይሎቿን በሩሲያ ላይ መጠቀም እንደምትችል በግልጽ አሳይተዋል። ይሄ ጉዳይ ደግሞ በእነዚህ ሀገራት መካከል በምዕራባውያኑና በምስራቃውያኑ በቻይናና በእነዚህ ምዕራባውያኑ መካከል ያለው ጡዘት እጅግ በጣም climax ደረጃ ላይ መድረሱን ያመላክታል። የእነዚህ ነገሮች ድምር ውጤቱ ምን ሊሆን እንደሚችል መገምገም ያስፈልጋል። ይሄ ባለበት ደረጃ ላይ ጀርመን የሁለት የጦር መርከቦቿን ይዛ ወደዚሁ ወደ ደቡቡ የቻይና Indo Pacific region ሄዳለች ማለት ነው ጭና። ይሄ ደግሞ በአካባቢ ላይ ያለውን escalation ሊጨምረው እንደሚችል እየተነገረ ነው ያለው። በአካባቢ ላይ ያለውን የጦር ጉሰማ ይጨምረዋል እንጂ ሊያረጋጋው አይችልም እየተባለ ይነገራል። እንደገና እሱ ብቻ አይደለም፣ በዛ ስፍራ ላይ የተፈለገ ነገር አለ ወይም የታለመ ነገር አለ ማለት ነው። ስለዚህ ሊቀሰቀስ የተፈለገ ጦርነቱ እየተጋጋመ ያለበት ደረጃ ላይ ነው ያለው የሚለውን ነገር የሚያሳይ ነው። እንግዲህ እዚህ ጋር የምታዩቸው አብዛኛዎቹ በዓለም ጦርነት ላይ በአንደኛው የሁለተኛው የዓለም ጦርነት ላይ በቤተሰቦቻቸው በእናት በአባቶቻቸውም አቅም የተሳተፉ ሌሎችም አካላት የሚገኙበት ነው። በዚህ ደረጃ ላይ ደግሞ በዓለም ላይ አሁን ሶስተኛውን ዓለም ጦርነት ለመቀስቀስ የሚደረገው ሩጫና የጦርነት ጉሰማ አካሄዶች በጠቅላላ የሚያስፈራ ደረጃ ላይ እየደረሰ እንደሆነ እነዚህ ዜናዎች በትክክል ያሳያሉ ማለት ነው። ይህን ካየን ወደ ሌላኛው ጉዳይ እንለፍ። ብራዚልን ይመለከታል። እንግዲህ ብራዚል በጣም በሚያሳዝን መልኩ እየተጠለቀለቀች ያለች ሀገር ናት። ይሄ በከፍተኛ ሁኔታ ብራዚል እየተጥለቀለቀች ያለችበት እንደሆነ በትክክል ያሳያቸዋል። አሁን ብራዚል ባለችበት የመጥለቅለቅ ጉዳት ሰሞኑንም የሀገሪቱ ፕሬዚደንት ወደ ስፍራው ሄደው በአውሮፕላን ጎብኝተው ነበረ። በጣም የሚያሳዝን scenario እንደሆነ በደንብ ታይቷል። የመጥለቅለቅ አደጋው እንደዚህ በቀላል የሚገለጽ አይደለም። ከፍተኛ የሆነ ውድመት የታየበት ነገር መጥቷል። ይሄ ውድመት የተከናወነበት የጎርፍ መጥለቅለቅ አደጋ እንግዲህ ብራዚል ላይ ብቻ የሆነ አይደለም። አብዛኛዎቹ ሌሎች ሀገራት ላይም ጥቃቱ ቀጥሏል። እንደምታውቁት እንግዲህ አሁን ባለበት የዚህ የጎርፍ ወረርሽኝ የዘመን ፍጻሜ የጎርፍ ወረርሽኝ ጥቃት በተስፋፋባቸው ሀገራት እንዳለ ሆኖ በጣም የበረታው ግን ብራዚል ላይ ነው። ለምንድነው ብራዚል ላይ ይሄ ሊሆን የቻለው ብላችሁ ስትሉ የዛሬ አንድ ዓመት ገደማ፣ የዛሬ አንድ ዓመት exactly the same year አምና ማለት ነው ያደረጉት ነገር እንደነበረ በደንብ ታስታውሳላችሁ። ይህንን ቪዲዮ ሁላችንም እናስታውሰዋለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የሚያሾፍ የነበረ ልክ የእሱን ገጸ ባህሪ ይዘው አምና ነው የሆነው። By the way ይህን ስታዩት በጣም ነው የምትገረሙት። Exactly one year ago ነው የሚላችሁ እዚህ ጋር፣ exactly one year ago ነው። እሱ ብቻ አይደለም፣ like በወሩም ስታዩት ወሩም March ላይ ነው ያን ያደረጉት የነበረው። በዛ ሰዓት ላይ ይህን የፈጸሙበትን ተግባር አይታችሁ እንደገና March ላይ ነው የውላችሁ። በጣም የሚገርም ነው። March 2023 ላይ ነው፣ አንድ አመት ሆነው ይህንን ሹፈት ካረጉ በኋላ። They mocked God፣ በእግዚአብሔር ላይ ያሾፉበት የነበረ ጊዜ ነው ያ ጊዜ። እንደምታውቁት በዚህ ቪዲዮ ላይ በደንብ እንደምታስታውሱት ይሄ የሆነው በጌታችን በኢየሱስ ክርስቶስ አይነት ሰው ተጠቅመው ያንን ሰው ላይ የስቅለቱ ላይ በማሾፍ የሰሩት የነበረ በጣም አደገኛ ነገር እንደነበረ ታውቃላችሁ። ወዲያው ተከታትሎ በዚያው ጊዜ በአንድ ወር ልዩነት ከፍተኛ የሆነ የጎርፍ መጥለቅለቅና መሰል የመሬት መናወጥ ይመስለኛል፣ ጎርፍ መጥለቅለቅ ከፍተኛ አደጋ ደርሶባት እንደነበረ ይታወሳል። ያ ባለበት ደረጃ አመቱን ጠብቆ ብራዚል ላይ አደገኛ አደገኛ የጎርፍ መጥለቅለቅ አደጋ ነው የደረሰው። እንደምታውቁት ወደ 1 ሚሊዮን የሚጠጋ የብራዚል የደቡቡ የብራዚል ነዋሪዎች አካባቢ ያሉ ሰዎች ለዚህ ጎርፍ ጥቃት ተጋልጠዋል። እጅግ በጣም የሚያሳዝን ጥቃት ነው የደረሰው። በዚህ ጥቃት ላይ ስትመለከቱ የሚሆነው ነገር የዘመን ፍጻሜ ማሳያው በጣም የጎላ መሆኑን ታያላችሁ። ምክንያቱም ነገርየው ዝም ብሎ የሆነ ነገር አይደለም፣ ወይም ዝም ብሎ የተከናወነ ያለ ነገር አይደለም። በዘመን ፍጻሜ ላይ ሊሆን ግድ ያለው ነገር እንደሆነ ደግሞ በደንብ ትመለከታላችሁ ማለት ነው። ስለዚህ ይሄ ስታዩ በእግዚአብሔር ላይ ማሾፍ ዓለም በጣም ዘመናዊ ስራዋን እየሰራች ያለችበት ጊዜ ነው። በእግዚአብሔር ላይ መቀለድ ዓለም busy የሆነችበት ጊዜ ነው። ይሄ ባለበት ደረጃ ላይ ደግሞ ይሄ እንግዲህ በጣም የሚያሳዝን ነገርን አከታትሎ እየመጣ ጥቃትም እየፈጸመ እንደሆነ በደንብ እናያለን። እንግዲህ ከ10 ሺህ ሰው ከ66 ሰው በላይ ነው የሞተው እስካሁን ድረስ። ሌሎች 70 የት እንዳሉ አይታወቅም። በዚህ ጎርፍ አደጋ ብዙ ወደ የማህበረሰብ ነዋሪዎች በጠቅላላ ለዚህ ጎርፍ አደጋ ጥቃት እጅጉን በጣም የተጋለጡ፣ እጅግ በጣም የሚያምር እየተባሉ ከተሞቿ ነው ይጠቁባት ብራዚል። በተለይ dam collapse አድርጓል፣ ግድብ ፈርሷል እንደምታውቁት። እንደገና ደግሞ በጣም ብዙ rescuers ሰብረው ለመግባት ያደርጉት ጥረት በጣም ከባድ እንደሆነ፣ ይሄ extreme weather ይችን ብራዚልን ዋጋ እያስከፈላት ያለው በእግዚአብሔር ላይ ያላትን ሹፈት የገለጸችበት ጉዳይ አጸፋዊ ምት ወይም ደግሞ ዋጋዋን ሂሳቧን እያወራረደች ያለችበት እንደሆነ በደንብ እንረዳለን። ይሄ ባለበት ደረጃ ላይ ወደ አሜሪካ እንገባለን፣ ወደ አሜሪካ እናልፋለን። በአሜሪካ እየሰማን ያለነው ነገር በጣም በጣም ጥንቃቄ ኖሮን ልንሰማ ይገባል ማለት ነው። እንግዲህ በአሜሪካ ከአንድ ወር በኋላ፣ ከዚህ አንድ ወር በኋላ አሜሪካ ላይ ስጋት በከፍተኛ ደረጃ ደቅኖ የመጣ ነገር ከፊት ለፊት ይጠብቃል። አሜሪካንን በሁለት መልኩ ነው አሁን ምነግራችሁ። አንደኛ በዋሽንግተን ዲሲ መሬት መናወጥ ይኖራል። በአሜሪካ ላይ ዋሽንግተን ዲሲ መሬት መናወጥ ይፈጠራል። በዛም የተነሳ ደግሞ በጣም ብዙ ድንጋጤ በዋሽንግተን ዲሲ በአሜሪካ ውስጥ ይሆናል። ይሄ ሲሆን አስታውሱኝ፣ ጊዜውን ጠብቃችሁ አስታውሱኝ። መቼ እንደሚሆን አላቅም፣ ነገር ግን ይሄ ይሆናል፣ ታዩታላችሁ። በሁለተኛ ደረጃ ነገር ደግሞ ይሄ በተለይ በዋሽንግተን ዲሲ የሚኖረው መሬት መናወጥ በግልጽ ምነግራችሁ ምንድን ነው ያለውን መንግስታዊ ትዕቢት፣ እግዚአብሔር ላይ ያለውን ሹፈት፣ ሀገሪቱ ልክ እግዚአብሔርን ረስታ ጥባቂዋ እግዚአብሔር መሆኗን ተዘናግታ ባለችበት በዚህ ሰዓት ላይ በዋሽንግተን ዲሲ መሬት መናወጥ ይታያል። ለምልክት ይሆናል። ያ የሚሆነው መቼ እንደሆነ ባላቅም፣ ግን በአጭር ጊዜ ግን ይሆናል። በጥቂት ወራት ልዩነት ግን ይሄ ነገር ይከሰታል። ስለዚህ ይሄ በሚሆንበት ሰዓት ላይ አስታውሱኝ። በጣም በጣም የሚገርም devastation ወይም ድንጋጤን ይዞ ይመጣል ማለት ነው። እንግዲህ መሬት መናወጥን ከሰማን በዚሁ በኢትዮጵያ በሀገራችን የመሬት መናወጥ ተሰምቷል። የተሰማውም ምናልባትም በ Richter scale መሰረት ወይም magnitude ኡ 3 ነጥብ የሆነለት ወይ 3 ነጥብ plus የሆነለት መሬት መናወጥ ተሰምቷል። እንደሚታወቀው በደቡብ ምዕራብ የኢትዮጵያ ክፍል አካባቢ ላይ ይሄ ባለበት ደረጃ ላይ still በእኛም ሀገር ዋስትና የሌለው ነገር እንዳለበት የሚያሳይ ነው። ያለነው ዘመን ፍጻሜ ላይ ነው። ተከታታይ ነገሮች በየጊዜው ይሰማሉ። ከምንሰማቸው ነገሮች መካከል አንዱ ይሄ ነው። በአሜሪካ ላይ የምንሰማው ሌላኛው ትልቁ ነገር ግን ይሄ አይደለም፣ ከዛ ይበልጣል። እንግዲህ አሜሪካ ከ June ወር እስከ November 30፣ ከ June 1 ጀምሮ እስከ November 30 ድረስ የሚቆይ አደገኛ ወቅት እየጠበቃት እየመጣ ይገኛል። ይሄም ወቅት የ hurricane ወቅት ነው የሚባለው። በዚህ የ hurricane ወቅት ላይ እንደሚታወቀው ከፍተኛ የሆኑ ውድመቶች፣ ጥፋቶች በዚች ሀገር ላይ ሊመጡ የሚችሉበት ነገር እየተነገረ ይገኛል። የ2024ቱ hurricane season ይላል እዚህ ጋር፣ forecasts are alarming፣ alarm እየተደረገ ነው ወይም ደግሞ የማስጠንቀቂያ ደውል እየተነገረበት ያለ ነው። እዚህ ላይ እንግዲህ የታሪክ ውድመቶች ወይም ጥፋቶች የሚነግሩትን ነገር መሰረት አድርጎ ማየት ይቻላል። በዚህ የ hurricane ማስጠንቀቂያ አደገኛ hurricane ኖች አሜሪካን ሊመታት እንደሚችል በግልጽ ይታያል። እንግዲህ ይሄ hurricane ተብሎ የሚባለው እንደሚታወቀው የ tornado፣ hurricane፣ cyclone አንድ ቤተሰብ ናቸው። የ tropical hurricane area ዎች አሉ፣ tropical storm አሉ። በዚህ tropical area ላይ ማለት ነው። እነዚህ ቦታዎች ላይ በተለያዩ ከተሞች፣ በተለያዩ ስፍራዎች ላይ፣ በተለይ በፓሲፊክ ውቅያኖስ፣ በአትላንቲክ ውቅያኖስ፣ በሌሎችም ቦታዎች ላይ የሚቀሰቀሱ hurricane ኖች ስም እየተሰጣቸው በጣም በርካታ named የሆኑ ወይም ስም የተሰጣቸው ብዙ hurricane ኖች ይፈጠራሉ። እነዚህ hurricane ኖች እንግዲህ የሚመጡት እንደምታውቁት የውቅያኖሱ ወለል በየጊዜው ከመጋል ከመጋል ከመጋሉ የተነሳ ከውሃው አናት ላይ ያለው የጋዝ ክምር እየሳሳ እየሳሳ ወደ ላይ በጣም ከፍ እያለ ሲመጣ፣ ምክንያቱም እየተቀቀለ እየፈላ በመጣ አየር ላይ አየሩ ልክ ውሃ እንፋሎት ወደ ላይ አቅጣጫ እንደሚሄደው፣ ምክንያቱም እየሳሳ ስለሚመጣ ይንሳፈፋል። ስለዚህ ያ በሚንሳፈፈው አየር ምትክ ቀዝቃዛ አየር ገባለው ሲል የሚፈጠር cycle አለ ማለት ነው። ይሄ ነው cyclone የሚባለው።
ይሄ cycle፣ ይሄ ሽክርክሪት ከመሬቱ ከውቅያኖሱ አናት ላይ ይነሳል። ከዛ ወደ ላይ አቅጣጫ ላይ እየተሽከረከረ ይመጣል። በጣም አደገኛ አይን የሚባል A የሚባል አይን አለው። እስከ አይን ድረስ በብዛት መልኩ በየፎቶ በየቪዲዮ ላይ የምትመለከቱ ስለሆነ በደንብ ትረዱታላችሁ። ይሄ hurricane አደገኛ አደገኛ season ነው። በጣም አደገኛ ሽክርክሪት ነው። Cyclone እየተሽከረከረ የሚሄድ በጣም አደገኛ hurricane ዝርያዎች አሉ። በብዙ መልኩ ስም ይሰጣቸዋል። የሚሰጣቸው ስሞች ደግሞ መሰረት ተደርጎ ስም አሰያየማቸውም እንደሚታወቀው በጣም የለፉ ሳይንቲስቶችን ወይ ደግሞ ባለውለታ የሆኑ ሳይንቲስቶችን ሌሎችንም በዚህ ዙሪያ ላይ ለማሳተፍ በሚደረግ ይህንን የሚሽከረከር hurricane ን ተነስቶ፣ ሁሉም hurricane እንግዲህ እንደምታውቁት አጥቂ አይሆንም። ሁሉም hurricane የሚያጠቃና የሚመታ አይሆንም። ነገር ግን በጣም የተወሰኑት hurricane ኖች ይሄን ያደርጋሉ። እንግዲህ ስም ከሚሰጣቸው ወይም named ከሚሆኑ hurricane ኖች በተለያዩ ሳይንቲስቶች ሊሰየሙ ይችላሉ። በአየር ንብረት ተመራማሪዎች ሊሰየሙ ይችላሉ። ብቻ እነዚህ hurricane ኖች ስያሜ ይሰጣቸዋል። እነዚህ በተሰጣቸው hurricane ስያሜ መሰረት ላይ ተደርጎ በየጊዜው named ከሆኑት hurricane ኖች መሬት ላይ ሊመቱ የሚችሉት ምን የትኞቹ ናቸው የሚል በ hurricane ደረጃ ላይ ሊፈጠሩ የሚባለው 74 ሜትር per hour የሚጓዝ ከሆነ ነው። እንግዲህ ይሄ ማለት አብዛኛዎቹ በከፍተኛ ፍጥነት አይጓዙም። እዛው አካባቢ ላይ የተሽከረከሩ የሚቀሩ hurricane ኖች አሉ። ለምሳሌ በፓሲፊክም በአትላንቲክ በሌሎች ውቅያኖሶች ላይ እየተሽከረከረ tropical area ላይ፣ እዚህ የምድር ወገብ አካባቢ ላይ በዛ እየተሽከረከሩ እዛው አካባቢ ሊቀሩ ይችላሉ። ልክ እቺ ሰፈር ላይ እንደ አውሎ ንፋስ ተሽከርክራ አቧራ ስባ ምትቆም ልክ እንደዛ ሆኖ የሚቀሩ አሉ። ነገር ግን ጠቅልለው አፈሩን ጠቅልለው በጣም ከፍተኛ ልክ የአውሎ ንፋስ የሚሆኑት እንደ አይነት እንደሆኑት ሁሉ እነዚህ ደግሞ በጣም አጥቂ የሆኑት hurricane ኖች ከተሰበሰቡ በኋላ ያሉትን የሙቀት ኃይል thermal energy ውን ወደ wind፣ ወደ ንፋስ ኃይል ነው የሚቀይሩት። ከተቀየረ በኋላ እንግዲህ አጥፊነታቸው እየቀጠለ የሚመጣው ከ74 እስከ 95 ሜትር በሰዓት የሚጓዝ ከሆነ፣ ከ96 እስከ 100 ሜትር per hour በሰዓት የሚጓዝ ከሆነ፣ ከፍ እያለ ሲመጣ ከ111 እስከ 130 በላይ፣ በተለይ ከ111 እስከ 155 በላይ፣ እስከ 200 ያክልም አለ፣ 250 ያክል ኪሎ ሜትር per hour ም ሊሄድ እንደሚችል ይታወቃል። እና በኪሎ ሜትር በዛን ያክል ደረጃ ላይ የሚሄድ ከሆነ ያ ሆኖ እንግዲህ ሁሉም hurricane ወይም የተፈጠረ hurricane በጠቅላላ ወይም እዛ ላይ ያለ ሁሉ ስም ይሰጠዋል ማለት አይደለም። እንደገና ደግሞ ስም የሚሰጣቸውም ይለያሉ ማለት ነው። ያ ማለት ምን ማለት ነው? ሁሉም የሚሽከረከር hurricane በጠቅላላ አጥፊና አውዳሚ ሊሆን አይችልም። አብዛኛዎቹ አውዳሚ የሚሆኑት ከ74 እስከ 250 miles per hour ወይም ደግሞ ከ250 ኪሎ ሜትር per hour ያክል በሰዓት 200 ኪሎ ሜትር፣ 250 ኪሎ ሜትር የሚወነጨፉ hurricane ኖች ስም ይሰጣቸዋል። በጣም አጥፊዎች ናቸው። ብዙዎቹ አደገኛ ይባላሉ ማለት ነው። ስለዚህ ይሄ በተለይ ከ111 እስከ 200 ያክል miles per hour ወይም ደግሞ 250 ኪሎ ሜትር በሰዓት የሚጓዙት hurricane ኖች በጣም አደገኞች እንደሆኑ ይታወቃል። በዛም የተነሳ እንግዲህ በብዙ ስያሜ ይሰጣቸዋል። እነዚህ አሁን አሜሪካን ሊያጠቁ የሚችሉ hurricane ኖች፣ እየመጡ ያሉ hurricane ኖች ምንድን ናቸው ብላችሁ ብትሉ በፊት ከተለመደው በላይ አደገኛ ጥፋት አሜሪካ ላይ አከታትሎ እየመጣ ይገኛል ማለት ነው። እነዚህ hurricane ኖች ከፍተኛ ጉዳት ይዘው ሊመጡ ይችላሉ። በተለይም ደግሞ explosive የሚባሉ የ2024 አትላንቲክ ላይ ያሉ hurricane season በጣም በብዙ መልኩ እዚህ በ forecasters ሲታይ ብዙዎች ማስጠንቀቂያ ደርሷል ማለት ነው። አደገኛ ጥፋትና ውድመት አከታትለው ሊመጡ እንደሚችሉ እየተነገረ ይገኛል። ቀላል ነገር አይደለም። ይሄ እንግዲህ በ2020 እንደሚታወቀው 11 የሚሆኑ storms ስያሜ አግኝተው ነበር። በ2010 አምስት የሚሆኑ major hurricane ኖች፣ ከ19 ስም ከተሰጣቸው hurricane ኖች አምስቱ ግን ጥቃት ፈጽመዋል። በ1926 እንደ አውሮፓውያን ዘመን አቆጣጠር በማያሚ የነበረው hurricane አይነት the Great Miami Hurricane የሚባለው በጣም አደገኛ ውድመት አምጥቶ እንደነበረ ይታወቃል። ወደ መሬት ላይ እስከ 15 ጫማ ወርዶ የነበረ በጣም ብዙ ጥቃት ያመጣ እንደሆነ ይታወቃል። እንግዲህ የዘንድሮውን የ2024ቱን እንግዲህ active ነው የተባለው፣ active very active ነው የሚለው፣ 2024 አትላንቲክ ነው የሚለው። የአትላንቲክ hurricane ኖች hurricane season ይመጣል። Very active 2024 Atlantic season ነው።
Very active ነው። በአሜሪካ ላይ ከፍተኛ ጉዳት ሊያመጣ ይችላል። ይሄም ደግሞ በተለይ የላልኒና የሚባለው እና እንደገና ደግሞ record warm water temperature የላልኒና ይከሰታል። የላልኒና ማለት የኤልኒኖ እህት፣ ጾታ ቀይረው የሚነግሩት የኤልኒኖ ተቃራኒ ማለት ነው። በኤልኒኖ ጊዜ እንደሚታወቀው ላይ ደመና ሽክርክሪት፣ የኃይል ሽክርክሪት እንዳይፈጠር የኤልኒኖ እገዛ ይከለክለዋል፣ ያስቆመዋል። በላልኒና ግን እንደዛ አይደለም። ላልኒና በፓሲፊክ ውቅያኖስ አካባቢ ላይ ቅዝቃዜ የሚያመጣበት ስለሆነ ከላይ ያንን ለማስቆም፣ ሄዶ ለማስቆም የሚያስችል የጉልበት አቅም ስለሌለው በዛ የተነሳ እንግዲህ እንደሚታወቀው ይሄንን ስፍራ ማለትም በላልኒናው በተከሰተበት፣ ኤልኒኖ በተከሰተበት ቦታ ላይ ነው አሁን አሜሪካዎቹ የላልኒና ጥቃት የሚደርስባቸው ወይም የላልኒና እገዛ የሚያደርገው። የላልኒና እገዛ ከዚህ record warm water temperature ጋር ተያይዞ ከፍተኛ እገዛ አድርጎ ከፍተኛ የውሃ ሙቀት ግለት ያለበት ቦታ፣ እንደገና እዛ ደግሞ ላልኒና መኖሩ፣ እነዚህ ነገሮች ላይ ይሄ record ወይም ደግሞ በዓለም ታሪክ ከፍተኛ ሁኔታ የተመዘገቡ የ hurricane ምቶችን አሜሪካ ልታስተናግድ ትችላለች ማለት ነው። ይህን ተመልክቶ እንግዲህ prediction ተሰርተዋል። በጣም መሰረታዊ prediction ተሰርተዋል። ከ40 ዓመታት ወዲህ ታይቶ የማይታወቅ አደገኛ የሆኑ ምቶች አሜሪካ ልታገኛት ትችላለች ማለት ነው። እዚህ ጋር እንደሚያሳይ forecasters with Colorado University ሌሎችንም ይጠቅሳል። እዚህ ጋር ካስቀመጣቸው ተንባዮች መካከል በግልጽ የሚያሳየው ይህንን ስትመለከቱት በ2025 ማነው በ30 named storms፣ 30 ስያሜ ከሚሰጣቸው storm ኦች መካከል ከ20 እስከ 25 የሚሆኑት ስም ተሰጥቷቸው ከ8 እስከ 12 hurricane ኦች አሉ። ከ4 እስከ 7 major hurricane ኦች በዚህ 2024 ሊነሱ ይችላሉ። ከ4 እስከ 6 direct አሜሪካንን ሊያጠቁ የሚችሉ hurricane ኦች ሊፈጠሩ impact ሊያደርጉ ይችላሉ የሚል ጥናት ወጥቷል። ሌላኛው CSU የተባለ ተቋም የ Atlantic hurricane season forecast ሲያደርግ 23 ስም የሚሰጣቸው storm ኦች ሊፈጠሩ ይችላሉ። 11 hurricane ሊፈጠሩ ይችላሉ። አምስት major hurricane የሚባሉ ከፍተኛ ምት ያለባቸው hurricane ኦች ሊፈጠሩ ይችላሉ ይላል። ዶክተር ራያን ትሩችላት የተባሉ ሰው ደግሞ chief meteorologist ናቸው፣ በዓለም ላይ ይታወቃሉ። እሳቸው በተነበዩት መሰረት ደግሞ ከ20 እስከ 24 tropical storms ሊነሱ ይችላሉ። ከ9 እስከ 12 hurricane ሊፈጠር ይችላል። ከአራት እስከ ሰባቱ major hurricane ሆነው አሜሪካንን መምታት ሊችሉ ይችላሉ ማለት ነው። አብዛኛው እንግዲህ የትኞቹን ቦታዎች ላይ ሊያጠቁ ይችላሉ የሚለው ሲሰላ በአሜሪካ ላይ ያሉ ግዛቶችና ድንበርተኛ ቦታዎች ላይ ጥቃት ይዞ ሊመጡ እንደሚችሉ በግልጽ እየተነገረ ይገኛል። እዚህ ጋር እንደምትመለከቱት አብዛኛዎቹ የ hurricane ጥቃቶች እዚህ area ላይ እንደሆነ ይታወቃል። እየተሽከረከሩ እየመጡ እየመቱ የሚመለሱ ናቸው ወይም የሚሽከረከሩ ናቸው። ስለዚህ እዚህ አካባቢ ላይ ከፍተኛ የአሜሪካ ግዛት ላይ ከፍተኛ ጥቃት አከታትሎ ሊያመጡ እንደሚችሉ እየተነገረ ይገኛል። ስለዚህ እነዚህን የ hurricane season አሜሪካ ወይም አሜሪካውያን ኢትዮጵያውያን ወንድም እህቶቻችን በትክክል ሊመለከቱት ይገባል ማለት ነው። እነዚህ hurricane ኦች ስም የተሰጣቸው ስም ያልተሰጣቸውም ጭምር በከፍተኛ ሁኔታ ላይ ሀገሪቱ ላይ ጥቃት ሊፈጽም የሚችል፣ ያው እንደምታውቁት hurricane predictive አይደለም ወይም ደግሞ እንዴትና በምን ደቂቃ ላይ ሊነሳ እንደሚችል አይታወቅም። ግን ያለው አጠቃላይ ሁኔታ ይጠናና በተጠናው ነገር ላይ መሰረት ተደርጎ ምን ያህል hurricane ሊፈጠር እንደሚችል መንገር ይቻላል ማለት ነው። ከዚህ አንጻር አሜሪካን በዚህ ከ June ወር እስከ November 30 6 ወራት ያክል አደገኛ ጥቃት ሊመጣባት ይችላል ማለት ነው። አደገኛ ምቱም በአሜሪካ የተለያዩ ግዛቶች ላይ ነው። እንደሚታወቀው ፍሎሪዳ፣ ሌሎች ግዛቶች አካባቢ ላይ ከፍተኛ የሆነ ጥቃት ይዞባቸው ሊመጣ እንደሚችል በግልጽ እየታየ ይገኛል። ስለዚህ ለአሜሪካ ይሄ ማስጠንቀቂያ ደርሷል ማለት ነው። ሌሎችም ሚዲያዎችም እንደዛ ነው የሚሉት። እዚህ ጋር እንደሚያሳይ የ Fox Weather ራሱ የሚለው የ2024 Atlantic hurricane season guide, here's what we know about this year's hurricane ይላል። ይህንን በደንብ ማወቅ ያስፈልጋል። እንደገና ደግሞ ሌሎች ሚዲያዎችን በዚህ ዙሪያ ላይ ዘገባ አላቸው። ለምሳሌ የዚህ ሙዲ ተቋም የሰጠው ዘገባ አለ። የ2024 North Atlantic hurricane season early forecast call for active season ነው የሚሆነው። በጣም active season እና ብዙ ጥቃት ሊፈጽም የሚችል season እንደሆነ እየተነገረ ወይም ደግሞ ማሳሰቢያ እየወጣ ይገኛል። ይሄም ለምሳሌ 2024 Atlantic forecast ይላል እዚህ ጋር፣ Atlantic hurricane season forecast to be extremely active ነው የሚለው። ይሄ ደግሞ በጣም extremely active። ይሄም ደግሞ የሚሆነው due to hottest season ወይም ደግሞ hottest ocean፣ በጣም ሙቀት ያለበት የባህር ክፍልና እንደገና ደግሞ ላልኒና አብረው ተቀላቅለው መምጣታቸው አደገኛ ጥቃትን አከታትሎ አሜሪካ ላይ ሊያመጣ ይችላል። እነዚህን በመጠበቅና በማወቅ ውድ ቤተሰቦቻችን በአሜሪካ ውስጥ ያላችሁ ራሳችሁን መጠበቅ ይኖርባችኋል። ቀጣዩ ጊዜ በጣም ጨካኝ ሊሆን እንደሚችል መረጃዎች ያሳያሉ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። እንግዲህ ሁልጊዜ እግዚአብሔር እንደሚነግረን አትፍሩ ነው። አትፍሩ ነው ያለው አብሬያችሁ የሚለውን ቃሉና ኃይሉን እንጠቀማለን። ምንም የምንፈራው ነገር የለንም። እግዚአብሔር ሁልጊዜ መልካም ነው፣ ይጠብቀናል፣ ይታደገናል። እንደገናም ደግሞ በኃይሉ ያግዘናል። ይህንን በማወቅ ራሳችንን ጠብቀን በጸሎትና በምህላ መትጋት ይጠይቃል ማለት ነው። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።